ስለዚህ ልዩ የሚያደርገው አንድ ሰው ብቻውን ነው የሰራው።
የሰሩት የክርስትና ስማቸውን እዚህ ጋር አባታችን ቅድም ተናግረውታል። አቶ ስማቸው የኢንተርኮንቲኔንታል ሌግዠሪ ባለቤት ናቸው የሰሩት። ይሄ ቤተ ክርስቲያን መስራት ምስጢር አይደለም። በእምነት ለሚኖር ሰው መስራት ምንም ችግር የለው።
በአዲስ አበባም ምናልባት ባልሳሳት ከስሪንቃ ቀጥሎ የመጀመሪያዋ የቅድስት አርሴማ ቤተ ክርስቲያን ናት አዲስ አበባ ላይ ስትመሰረት።
ይህን ህንፃ ቤተ ክርስቲያን ከሌሎች ለየት የሚያደርገው አንደኛ የተሰራበትም ጥራት ጥሩ ነው። በከፍተኛ ባለሙያዎች በታላላቅ አባቶች ክትትል የተሰራ ነው። አጭር ጊዜ ነው የፈጀው። ብዙ ጊዜ በተለምዶ እንደዚህ አይነት ህንፃ ቤተክርስቲያን ለመስራት 10 ዓመት 15 ዓመት ይፈጃል።
በዕለቱ የምንወዳቸው የምናከብራቸው መናኙ ጻድቁ አባታችን ብፁዕ ወቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ ጠቅላይ ጸሐፊ፣ ብፁዕ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሄኖክ ይገኛሉ።
ወደዚህ ጋዜጣዊ መግለጫ በሰላም መጣችሁ። እንግዲህ የዛሬው ጋዜጣዊ መግለጫ በለቡ ቅዱስ ገብርኤል እና ቅድስት መርጡለ ቅድስት አርሴማ ወአቡነ አዳም ገዳም የፊታችን የካቲት 9ና 10 የሚደረገውን ምርቃት በማስመልከት በመካከላችን ይህንኑ ጉዳይ በማስመልከት እዚሁ መግለጫ ለመስጠት ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ እንደዚሁም ሊቀ ሕሩያን ዮሐንስ ቀኖ የብፁዕ አባታችን የአቡነ ሄኖክ ልዩ ጸሐፊ፣ እንደዚሁም ደግሞ አቶ ጸጋዬ ቸሩ የደብሩ ሰበካ ጉባኤ ምክትል ሊቀመንበር፣ እንደዚሁም ደግሞ ይህንን ቤተክርስቲያን እዚህ ያደረሱ ዋጋ የከፈሉት አባታችን መላከ ጽዮን አባ እስጢፋኖስ፣ እንደዚሁ የደብሩ ዋና አስተዳዳሪ በመካከላችን ተገኝተዋል። እንደዚሁም ከክፍለ ከተማው ደግሞ ከንፋስ ስልክ ላፍቶ ክፍለ ከተማ መምህር ኃይሉ የሰው ኃይል መምሪያ ኃላፊ እሳቸው በዚሁ ተገኝተዋል። እንግዲህ ምርቃቱን በማስመልከት እንዴት ነው ምርቃቱ የሚሆነው? ምን ታስቧል? ይህን ጋዜጣዊ መግለጫስ ለመስጠት ለምን አስፈለገ የሚለውን ከአባቶቻችን እንሰማለን። ወደ ጋዜጣዊ መግለጫ።
ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ሊቀ ሕሩያን ዮሐንስ ቀኖ የብፁዕ አቡነ ሄኖክ የጽሕፈት ቤት ዋና ኃላፊ፣ ክቡር መጋቢ አእላፍ ጸጋዬ ቸሩ የሰበካ ጉባኤያችን ምክትል ሊቀመንበር፣ መምህር ኃይሉ ጎትታ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የሰው ኃይል አስተዳደር፣ እንዲሁም ጥሪ የተደረገላችሁ የሚዲያ አካላት እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። ዛሬ በዋነኝነት የተገናኘንበት መሰረታዊ ዓላማ የካቲት 9 እና 10 2016 የለቡ መርጡለ ቅድስት አርሴማ ሕንፃ ቤተ መቅደስ ቅዳሴ ቤት ምርቃትን ስለማብሰር ይሆናል ማለት ነው። እንደምታውቁት በብፁዕ ወቅዱስ ፓትርያርካችን ጸሎት፣ በብፁዕ አቡነ ሄኖክ፣ በብፁዕ ጠቅላይ ስራ አስኪያጅ እና በብፁዓን አበው ሊቃነ ጳጳሳት፣ በሌሎችም በአባቶቻችን ጸሎት፣ በእነሱም ቅርብ ክትትል ከዛሬ 1 ዓመት ከ4 ወር በፊት በአንድ የመንፈስ ቅዱስ ልጃችን መጋቤ ሀብታት ወይም በክርስትና ስማቸው አክሊለ ሰማዕት በተባሉ ግለሰብ ብቻቸውን በራሳቸው ወጪ፣ ምናልባት ለቡ ቅድስት አርሴማን የምታውቁ በጸበሏ፣ በፈዋሽነቷ፣ በቃል ኪዳኗ የምትታወቅ ናት። በአዲስ አበባም ምናልባት ባልሰሳት ከስሪንቃ ቀጥሎ የመጀመሪያዋ የቅድስት አርሴማ ቤተ ክርስቲያን ናት አዲስ አበባ ላይ ስትመሰረት። ከዚያ በኋላ ነው ሌሎች የቅድስት አርሴማ ቤተ ክርስቲያናቶች የተመሰረቱት። እንዲሁም የጻድቁ አባታችን የአቡነ አዳም ጽላት ያለበት ቦታ ነው። ስለዚህ ብዙ ሰዎች እየመጡ የሚፈወሱበት ቦታ ነውና የቅዱስ ገብርኤል ስር ሆና ነው ለብዙ ጊዜ የቆየችው። አሁንም በመልአኩ በቅዱስ ገብርኤል ስር ናት ያለችው እና ለረዥም ጊዜ በመቃኞ ስትኖር ስለነበረ ቅድም የጠቀስኩላችሁ መጋቢ ሀብታት ይችን ቤተ መቅደስ ለምን አታንጻትም ብለን በራሱ ወጪ ከ100 ሚሊዮኖች በላይ በማውጣት፣ አሁን ብሩን መጥቀስ እዚህ ቦታ ላይ አስፈላጊ ስላልሆነ፣ በይዘቱ በጥራቱ የኦሪቱንም የሐዲሱንም ሁለቱንም ባጣጣመ መልኩ የተሰራ ትልቅ ቤተ መቅደስ ነው። እንግዲህ ይህንን ምርቃት በተለየ መልኩ ለማስመረቅ ቤተ ክርስቲያኒቷ ሰፊ ዝግጅት አድርጋ እንግዶችን በመጠባበቅ ላይ ትገኛለች። በዕለቱም የምንወዳቸው የምናከብራቸው መናኙ ጻድቁ አባታችን ብፁዕ ወቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ ጠቅላይ ጸሐፊ፣ ብፁዕ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሄኖክ፣ እንዲሁም እጅግ የምንወዳቸውና የምናከብራቸው አሁን በመካከላችን ያሉት ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ጥሪ የተደረገላቸው እንግዶች ይገኛሉ። ስለዚህ እንኳን ደስ አላችሁ ለማለትና በዕለቱ በመላው ኢትዮጵያ የሚገኙ ምዕመናን ተገኝተው ይህንን በዓል እንዲያከብሩ ጥሪያችንን ለማስተላለፍ ነው የጠራናችሁ ማለት ነው። ከዚህ በመቀጠል የምንወዳቸውና የምናከብራቸው ሊቀ ማእምራን የማነ ዘመንፈስ ቅዱስ በመካከላችን ስላሉ እሳቸውን መልእክት ያስተላልፋሉ። ወደ እሳቸው ወስዳቸዋለሁ። ጥያቄ ካለ ደግሞ ከዚህ በኋላ እንቀበላለን።
ከሁሉ በማስቀደም ይህን ሰዓት ስለሰጠን እግዚአብሔር አምላካችንን እናመሰግነዋለን። የተጠራራንበትና የምንነጋገርበት ዋናው ርዕሰ ጉዳይ የካቲት 9ና 10 የሚከበረው የመርጦ ለቅድስት አርሴማ ህንፃ ቤተ ክርስቲያን ምረቃ ስነ ስርዓትን ለሕዝበ ክርስቲያኑ የማድረስ እና የማብሰር መግለጫ የሚሰጥበት ነው። መግለጫው በአግባቡ ተሰጥቷል። እኛም እዚህ የተገኘ ነው በብፁዕ አባታችን አቡነ ሄኖክ ፈቃድ እና መመሪያ ይህንን የምስራች ለሕዝቡ አብረን እንድናደርስ ስለሆነ በብፁዕ አባታችን ስም የዚህ የልማት ስራ መሪዎች፣ ተሳታፊዎች ለሆናችሁ እንዲሁም ደግሞ በገንዘባቸው ይህን ስራ ሰርተው ለምርቃቱ ቀን የደረሱትን የሃይማኖቱን አማኞች ባለቤቶች እንኳን አደረሳችሁ ለማለት እፈልጋለሁ። ይህን ህንፃ ቤተክርስቲያን ከሌሎች ለየት የሚያደርገው አንደኛ የተሰራበትም ጥራት ጥሩ ነው። በከፍተኛ ባለሙያዎች በታላላቅ አባቶች ክትትል የተሰራ ነው። አጭር ጊዜ ነው የፈጀው። ብዙ ጊዜ በተለምዶ እንደዚህ አይነት ህንፃ ቤተክርስቲያን ለመስራት 10 ዓመት 15 ዓመት ይፈጃል። ብዙ ሀብት በማሰባሰብ ብዙ የገቢ ስነ ስርዓቶች በማከናወን የሚሰራ ነው። ይሄ ግን በአንድ አማኝ ክርስቲያን ራሱን በቻለ ከፍተኛ ወጪ የተሰራ ቤተክርስቲያን ነው። ይህ በጣም ለሌሎች ክርስቲያኖች ሁሉ አርአያ የሚሆን ትልቅ የስራ አፈጻጸም ስለሆነ እግዚአብሔርን እያመሰገንን በበዓሉ ላይ ሁሉም እንዲሳተፍ ነው። መምጣት የሚችለው ሰው እንዲሳተፍ እንዲመጣ፣ መምጣት የማይችል ሰው ባለበት ሆኖ ይህ ስርዓት እየተከናወነ መሆኑን አውቆ በሕሊና በሀሳብ የስነ ስርዓቱ ተካፋይ እንዲሆን፣ የሚዲያ ባለሙያዎችም ይህንን ጉዳይ ህብረተሰቡ በአግባቡ እንዲያውቀው እንዴት እንደተሰራ፣ እንዴት እንደተከናወነና የምረቃው ጊዜ መቼ እንደሆነ በቂ መረጃ ለህዝበ ክርስቲያኑ በማድረስ ትብብር እንድታደርጉ ነው ዛሬ የተጠራው። ሁላችሁም ስለተገኛችሁ በራሴ ስም፣ በአዲስ አበባ ሀገረ ስብከት ስም እንዲሁም ደግሞ ይህን ቤተክርስቲያን አስተባብረው በሰራው የሰበካ ጉባኤ ጽሕፈት ቤት በዋና አስተዳዳሪውና በሰበካ ጉባኤው ስም ለማመስገን እንፈልጋለሁ። በአዲስ አበባ ሀገረ ስብከት በኩል ሊመለሱ የሚገባቸው ጥያቄዎች ካሉ እኔና ሊቀ ሕሩያን እየተጋገዝን እንመልሳለን። አመሰግናለሁ።
ምንድን ነው ልዩ የሚያደርገው ይህ ቤተ ክርስቲያን የሚል ጥያቄ ነው የተነሳው። ልዩ የሚያደርገው እንደምታውቁት ቤተ ክርስቲያኖች ይጀመራሉ። ለረዥም ጊዜ ብዙ ቤተ ክርስቲያኖች ያው ከምዕመናኖቻችን ከልጆቻችን በምጽዋት፣ በልመና፣ በስለት የሚሰሩ ስለሆነ 10 ዓመትም 8 ዓመትም 12 ዓመትም ይቆያሉ። ላብነትም እኛ ጋር በአፍሪካና ትልቁ በይዘቱም በጥራቱም በኮንክሪት የተሰራ ምስራቀ ፀሐይ ቅዱስ ገብርኤል ቤተክርስቲያን አንዱ ነው ማለት ይቻላል። ወደ 3800 ካሬ ላይ ያረፈ ነው። አሁን እሱ ቤተክርስቲያን ከተጀመረ 10ኛ ዓመቱን ነው። እንደው የእኛን ምሳሌ ለመጥቀስ ነው። ይሄ በዋነኝነት በአጭር ጊዜ የተጠናቀቀበት በአንድ ሰው ስለተሰራ ነው። ይሄ ሲሰራ ችግሮች፣ ተግዳሮቶች፣ ፈተኖች የሉም ማለት አይቻልም። ሁልጊዜ ፈተኖች ይኖራሉ፣ ችግሮች ይኖራሉ። ነገር ግን በብፁዓን አባቶቻችን ጸሎት በተለይም በብፁዕ አቡነ ሄኖክ የቅርብ ክትትልና መመሪያ ሰጭነት በሀገረ ስብከታችን ዋና ስራ አስኪያጅ እንዲሁም በየደረጃው ባሉ የስራ ኃላፊዎች በመመካከር በእነሱም ጸሎት ጭምር በመንፈስ ቅዱስም መሪነት የተጠናቀቀ ቤተ ክርስቲያን ነው ማለት ነው። ስለዚህ ልዩ የሚያደርገው አንድ ሰው ብቻውን ነው የሰራው። ብዙዎች ቤተ ክርስቲያን ይጀምራሉ፣ ነገር ግን አይጨርሱም ግለሰቦችም። ስለዚህ አክሊለ ሰማዕት እግዚአብሔር ስለፈቀደለት በአጭር ጊዜ ሌትም ቀንም ጭምር በማሰራት እንደምታውቁት የሀገሪቷ ኢኮኖሚ ከፍተኛ ችግር ያለበት፣ ኢኮኖሚው የናረበት፣ እንደተፈለገው ብረትም ሲሚንቶም ማቴሪያልም ግብዓትም የማይገኝበት ከባድ ጊዜ ነው የነበረው። ይህንን ሁሉ ተቋቁሞ የአባቶቻችን ጸሎት እየረዳው እየረዳን አልቋል ማለት ነው እና ልዩ የሚያደርገው አንድ ሰው ስለሰራው፣ ሁለተኛ ቤተ ክርስቲያኑም ደግሞ ወደ 1600 ካሬ አካባቢ ያረፈ ነው። ልክ እንደ ርዕሰ አድባራት ወገዳማት አክሱም ጽዮን እመቤታችንን ቤተ መቅደስ የሚመስል ነው። ለየት ያለ ታሪካዊ ቤተ መቅደስ ነው። ይሄ ነው ልዩ የሚያደርገው ማለት ነው። ሁለተኛው ጥያቄ ስለ ጸጥታ ነው። ምን ያደረጋችሁት ነገር አለ? የሀገሪቷ ሁኔታ ይታወቃል የሚል ነው። ያው ጸጥታ ከሚመለከተው አካል ጋር፣ ከፌዴራል ፖሊስ ጋር፣ ከክፍለ ከተማው ፖሊስ ኮሚሽነሮች ጋር፣ ከሚመለከታቸው የስራ ኃላፊዎች ጋር እየተነጋገርን ያለ ነው። ስለዚህ ጸጥታው አስተማማኝ ነው። ምንም የሚፈጠር ነገር የለም። ይህንን በተመለከተና ሁለተኛውን ጥያቄ የደብራችን ምክትል ሊቀመንበር መጋቢ አእላፍ ጸጋዬ ቸሩ አጭር ማብራሪያ ይሰጧቸዋል።
እንግዲህ ሌላውን ብፁዕ አባታችን መልሰውታል። ጸጥታ እንግዲህ ያው የሕዝብ ነው፣ የምዕመኑ ነው። በዋናነት ያው ጸጥታን የሚመራ አካል ቢኖርም ሁሉም ወደ አርሴማ ቤተክርስቲያን የሚመጣ ሁሉ የጸጥታው ባለቤትና ራሱ ተባባሪ ነውና ይህንን ህዝቡ ከጎናችን ስለሆነ፣ ወጣቶች ከጎናችን ስለሆኑ፣ የሰንበት ትምህርት ቤቶቻችንም ስላሉ፣ እዛው ሳለ ደግሞ የክፍለ ከተማችን ጸጥታ በአስተማማኝ ሁኔታ ላይ ስላለ ይህንን በዛ በኩል ምንም የሚያጠራጥርና የሚያሰጋ ነገር እንደሌለ ልገልጽላችሁ እወዳለሁ። በጋራም እየሰራን ነው። ሁለተኛው ይህንን ቤተክርስቲያን በፍጥነት ከሌሎች ለየት ያደረገ ምንድነውና እንዴት ቶሎ አለቀ? ማን ሰራው?
የሰሩት የክርስትና ስማቸውን እዚህ ጋር አባታችን ቅድም ተናግረውታል። አቶ ስማቸው የኢንተርኮንቲኔንታል ሌግዠሪ ባለቤት ናቸው የሰሩት። ይሄ ቤተክርስቲያን መስራት ምስጢር አይደለም። በእምነት ለሚኖር ሰው መስራት ምንም ችግር የለው። ብዙ ወንድሞቻችን በተለያየ አካባቢ ቤተክርስቲያን ሰርተዋል። በተለያየ ጊዜም ሰርተዋል። ፍጥነትና ጥራት ግን በዚህ ደረጃ የተሰራ ስለሌለ ይህንን በዚህ ሁኔታ የተሰራ መሆኑን ልንገልጽላችሁ እንወዳለን። የምርቃት ፕሮግራሙም ከጠዋቱ 3 ሰዓት ጀምሮ ቅዳሜ እና እሁድን ያካተተ ነውና ይህን ለማለት ነው።
መጨረሻ አጠር ያለ ማብራሪያ እንሰጥና እናሰናብታቸዋለን። ምንድነው ስም እንዲገለጽ ያልፈለግንበት ዋና ዓላማ ስሜን እግዚአብሔር ያውቀዋል፣ በሰው ዘንድ ከንቱ ውዳሴ ስለማይፈልጉ ነው። ሰውየው ሌላ አይደለም። ስራ ሰርተዋል። የሰሩትን ስራ ደግሞ ማን እንዲያውቃቸው ነው የፈለጉ? እግዚአብሔር እንዲያውቅ ስለፈለጉ ነው። ስለዚህ አክሊለ ሰማዕት ብለን የጠቀስነው ለዚያ ነው። ክቡር መጋቢ አእላፍም የተናገሩት ቤተክርስቲያን ብዙ የሚሰሩ ሰዎች አሉ። ስለዚህ ስማቸው ቢገለጽ ምንም ችግር የለውም ከማለት ነው። ዞሮ ዞሮ ስራውን የሰሩት ያው መጋቢ ሀብታት ስማቸው ናቸው ማለት ነው። የኔ የመንፈስ ቅዱስ ልጅ ናቸው። ይህንን ህንፃ የሰሩት በእኔ አማካኝነትና በእኔ ግብዣ እንዲሰሩ ስለነገርኳቸው ነው። በምርቃቱ እንግዲህ ቅዱስ አባታችን ብፁዕ ቅዱስ አባታችን ቀዳማዊ ፓትርያርክ ብፁዕ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ፣ ሌሎችም ብፁዓን አበው ሊቃነ ጳጳሳቶች ስለሚገኙ በተለይም የመናኙና የአረጋዊው ሊቀ ጳጳስ የቅዱስ ፓትርያርኩ በረከት ሁላችንም እንዲያድርብን እንድትገኙ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲገኝ አደራ ማለት እንፈልጋለን። ጋዜጠኞችን፣ የሚዲያ አካላትን እዚያ ከሄድን በኋላ እንደ ሰው አይቆጥሩንም የሚል ሀሳብ ተነስቷል። ጥሩ ጥያቄ ነው። እኛ እናስተካክላለን። ይህንን በእኛ ቤተክርስቲያን ላይ ይሄ አይፈጠርም። ሁሉንም እያንዳንዱን ፕሮግራም አስተካክለናል ማለት ነው። ሚዲያውን እንመራለን። ዲያቆን አማኑኤል በመካከላችን ስላለ እሱ ሙሉ ኃላፊነት ወስዶ ይህንን ፕሮግራም ይመራል። በተለይ ሚዲያን በተመለከተ ህንፃ ቤተ መቅደስን ልክ አሁን ቤተ ክርስቲያን ሰርታችኋል፣ ሰው ላይ እንዴት ነው የምትሰሩት የሚል ጥያቄ ተነስቷል። የትክክለኛ ጥያቄ ነው። የቤተ ክርስቲያን ዋና ዓላማ ህንፃ እግዚአብሔርን መስራት ነው። ወንጌል መስበክ ነው። ሰዎችን ማብቃት ነው። ስለዚህ በተለይም አሁን ወደ አዲስ አበባ ሀገረ ስብከት ለሁለተኛ ጊዜ የመጡት ሊቀ ማእምራን የማነ ዘመንፈስ ቅዱስ በዚህ ላይ ጠንካራ አቋም ያላቸው ናቸው። አጠገባቸው ያሉትም ሊቀ ሕሩያን ዮሐንስ ቀኖ የወንጌል ገበሬ ናቸው። ሁላችሁም ታውቋቸዋላችሁ በወንጌላቸው። ከእነሱ ጋር አብረን መመሪያም ጭምር እየተቀበል በቤተ ክርስቲያኖቻችን ላይ የአብነት ትምህርት ቤቶችን እናስፋፋለን። የስብከተ ወንጌል ስልጠና እናካሄዳለን። አባቶቻችን ካህናት ዘመኑን በዋጀ መልኩ ልዩ ልዩ ስልጠና እንዲሰጥ እናደርጋለን። ከዚህ በፊትም አድርገናል፣ ወደፊትም እናደርጋለንና ለወንጌል ቅድሚያ እንሰጣለን። በተለይ ወጣቱ ላይ ትውልዱ ላይ እንሰራለንና ጥሩ ጥያቄ ነው። ጥያቄውን ተቀብለናል። ስለመጣችሁ እናመሰግናለን። እግዚአብሔር ይባርካችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሁላችንንም በሰላም በጤና ጠብቆ አምላካችን እግዚአብሔር ለየካቲት 9 ያድርሰን። የካቲት 9 ከጠዋቱ 3 ሰዓት ጀምሮ ፕሮግራሙ ይጀምራል። ብፁዕ ቅዱስ ፓትርያርኩ እንግዲህ ሁላችንም ተገኝተን አቀባበል እናደርግላቸዋለን። በሚመጡበት ሰዓት ግን የሚባርኩት የሚመርቁት እሳቸው ናቸው ማለት ነው። እሁድ ደግሞ እንደዚሁ ቅዳሴ ቤቱ ይከበራል። ቅዳሜ የሚመረቅበት ነው አዲሱ ቤተክርስቲያን። እሁድ ደግሞ ቅዳሴ ቤቱ ታቦቱ ጽላቱ ወጥቶ ዞሮ ወደ ቤተ መቅደሱ የሚገባበት ነው። ስለዚህ ሁለቱንም ቀን በዓል ነው። ዋና በዓላችን ግን ቅዱስ ፓትርያርኩ የሚገኙበት ቅዳሜ ነው ማለት ነው። እግዚአብሔር ይባርካችሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።